ጓደኛዬ ምን ትለኛለች መሰላችሁ? የሀገር ልጅ ማለት የቂጥ እከክ ነው ዜድዬ። እኔ ካንቺ ውጪ የሰፈሬ ልጆች ለማንም አልደውልም፣ አንቺን በጣም ስለምተማመንብሽ ካንቺ ጋር ብቻ ነው የማወራው ትለኛለች። ጽዮን ትባላለች። እውነትም የሀገር ልጅ ማለት የቂጥ እከክ ነው። ወላሂ ነው የምላችሁ። የሆነ ነገር ቢኖርባችሁ አሳልፎ ነው የሚሰጣችሁ። አይ ይቼ የሰፈሬ ልጅ ናት፣ አይ እዚሽ ጋር አብሬ በልቻለሁ፣ አብሬ ጠጥቻለሁ፣ ሚዲያ ላይ ማውጣት የለብኝም አይሉም አንዳንዶቹ ማለት ነው። ልክ ዛሬ ፋሲካና ለምለምን እንዳያችሁት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን እና እኛ ተጨንቀናል፣ ተጠበናል፣ ሀገራችን ተናውጣለች፣ ቤተሰቦቻችን ናፍቀውናል። እናንተ ደግሞ አለመኞች ናችሁ። እንትና የ13 ዓመት ልጅ አላት፣ እንትና ትዳሯ ዝም ብሎ ትዳር ነው ያን ያክል አይደለም እያላችሁ ሰጣ ገባ ትሰጣጣላችሁ። አይደብራችሁም እንዴ? አገር እኮ ተናውጣለች። እናንተ የየትኛው ዓለም ነው ያላችሁት? የትኛው ዓለም ነው ያላችሁት? በአሁኑ ሰዓት አሽሙር መነጋገሪያ ጊዜው ነው። ይቅር መባባያ፣ ፍቅር መሰጣጫ ሰዓቱ ጊዜው አሁን ነው። እናንተ ግን ሰጣ ገባ እንዴ! አይደብራችሁም እንዴ? ጓደኝነት ለመቼ ነው? አሳልፈሽ የምትሰጪ ከሆነ ጓደኝነት ለመቼ ነው? አብረሻት የበላሽውን፣ አብረሻት የጠጣሽውን፣ በችግርሽም በደስታም አብራችሁ ያሳለፋችሁትን ገደል ታስገቡታላችሁ። እኛ ከእናንተ በምን እንማር? አሬ ይደብራል፣ ይደብራል። እውነቴን ነው፣ በጣም ይደብራል። እኔ ሁለታችሁንም በጣም ነው የምወዳችሁ። ለምለም በቃ በስራ ጎበዝ ጠንካራ ሴት ናት። ልቀየር ምናምን የምትለው ነገር በጣም ያስደስተኛል። ጎበዝ ልጅ ናት፣ እወዳታለሁ። ፋሲካንም እወዳታለሁ። ግን ስህተት ስትሰሩ እነግራችኋለሁኝ። የብዙ ጓደኞቼን ትዳር እያየሁት ስለሆነ እኔ በዚህ መልኩ ማግባት አልፈልግም። ራሱን የቻለ ወንድ፣ ገንዘብ ያለው፣ ሀብት ያለው፣ ቤት ያለው፣ ንብረት ያለው ማግባት ነው የምፈልገው አለች አይደለ? መብቷ ነው። እኛ ምን አገባን? ፋሲካ ደግሞ ወጥተሽ እዚህ ጋር አንድ ነገር ልንገርሽ ፋሲካ ማለት ነው፣ ወላሂ ሱመ ወላሂ እኔ እወድሻለሁ፣ ግን ብዙ ጊዜ ትሳሳቻለሽ፣ ብዙ ጊዜ ከእህቶችሽ ጋር ትጣልያለሽ። በአላህ እጅ ነው የተያሹ፣ በአላህ እጅ ተይዘሻል። በአላህ እጅ የተያዘ ደግሞ አሽሙር መናገር የለበትም፣ ከሰዎች ጋር መቀያየም የለበትም፣ ምንም ነገር እንትን ማለት የለበትም። ወደ አላህ ብቻ ነው እጁን መዘርጋት ያለበት። ገብቶሻላ? አንቺ ትለያለሽ ትለያለሽ የምልሽ ለምንድን ነው? ነፍሰ ጡር ነሽ። ነፍሰ ጡር ሆነሽ እንዲህ ከሰዎች ጋር መጣላት የለብሽም። ለአንቺም ጥሩ አይደለም። ወላሂ ነው የምልሽ። ነገ ጧት የሚፈጠረውን አታቂም። ባለፈው ሲፈን ጋር ተጣላሽ፣ ያልሆነ ነገር ተናገርሽ፣ ጥሩ አይደለም እንዴ። እሽ ደንበሆም ለልጆችሽ አስቢ። ወላሂ እውነቴን ነው የምልሽ። እላፊ ቃል መናገር ጥሩ አይደለም። በትዳርሽም ላይ አታሟርቺ። ለምለም እዚህ ጋር ወጥታ ስምሽን እስካልተጠራች ድረስ እኔ ነው የተናገረችው ብለሽ ያንን አሽሙር መናገር የለብሽም። ለምለም የሆነ ሰዓት ልጅ አለኝ ብላ ተናግራለች ዩቱብ ላይ ሳውዲ አረቢያ እንደነበረች፣ በዛ እኔም ሰርቼባታለሁ። አሁን ደግሞ ልጄ ሳይሆን ወንድሜ ነው ብላለች። እኛ ልጇም ሆነ ወንድሟም ሆነ እኛ ምን አገባን እንዴ? ልጅ እኮ ጸጋ ነው ሲጀመር ማለት ነው። ምን አገባን? እኩያቴን የሚያክል ልጅ ወልጄ እኔም no ድሃ ባል ሀብታም ባል ማግባት ፈልጋለሁ እላለሁ። አሽ አንቺ አሁን በራስሽ ላይ እያሟረትሽ ነው። ትዳር እንዳለሽ እናውቃለን። ነፍሰ ጡር ነሽ። ኢንሻአላህ በሰላም አላህ ይገላግልሽ። ልጆችሽን አሳድገሽ በኋላ መጥተሽ ተፋተሽ ሀብታም ባል ነው የምፈልገው እላለሁ ብለሽ ማማረት ራሱ ይሄ በጣም ይደብራል። ወላሂ በጣም ስህተተኛ ናችሁ ሁለታችሁም ተሳስታችኋል። እንዴ ምንድን ነው እንዲሰጥ አገባ? ሁለታችሁም እኮ ጥሩ ነገር አብራችሁ አሳልፋችኋል። ችግር ካለ አንቺን የተናገረችሽ መስሎ ከተሰማሽ ማለት ነው በውስጥ መስመር ገብተሽ ቤተሰብ ናችሁ፣ አንድ ሀገር ነው ያላችሁት፣ ለምን እንዲህ እንዲህ አልሽ ብለሽ መጠየቅ ትቻለሽ። እሷ ሲጀምር ሁሉንም ራሱን ያልቻለ ወንድ፣ ቤት የሌለው፣ ለትዳር ዝግጁ ያልሆነ፣ በእናንተ ገንዘብ የሚጠቀሙ ወንድ አታግቡ እያለች ሁሌም ትመክራለች ለሴቶች ማለት ነው። ይሄን እኔ እንደ ክፋት አላየውም፣ መብቷ ነው። ደግሞ አንድ ሰው እንዲህ ያለው ነው የማገባው፣ ቤት ያለው ሀብታም ምናምን ነው የማገባው ካለ መብቱ ነው። እኛ ምን አገባን? እኩያ ልጅም ቢኖራት ጸጋ ነው። ልጅ ምን ችግር አለው? ልጅ መኖሯ አለመኖሯ እውነት ነው ውሸት ነው እኛን እንትን ሊሆንብን አይምሯችን ውስጥ የቤት ስራ ሊሆንብን አይችልም።
ለምን ምን አገባን? የምታስብበት እሷ፣ የምትጨነቅበት እሷ። አሁን እናንተ የሚያስጨንቃችሁ ነገር አታችሁ ነው? ሀገር ተናውጣ፣ ኢትዮጵያ ተቀውጢ፣ ህዝቡ ተርቦ እያለ እናንተ ወጥታችሁ ሰጣ ገባ የምታደርጉት ምንድን ነው? ወላሂ አሽሙረኞች ናችሁ። በጣም ይደብራል እንዴ! ብዙ ጊዜ ፋሲካ አሽሙር ትናገሪያለሽ። እውነት ልንገርሽ ከተባለ ማለት ነው። እውነት ልንገርሽ ከተባለ አሽሙር ትናገሪያለሽ። ይሄ ደግሞ ጥሩ አይደለም። ጓደኝነት ለመቼ ነው? አብራችሁ በልታችኋል። አብሮ መብላት ምንድን ነው? እስኪ እወቁት። እኛ እኮ በአረብ ሀገር በተለያየ አጋጣሚ የተዋወቅናቸው ሰዎች፣ እውነቴን ነው የምልሽ፣ ከአብሮ አደጋችን፣ ከጓደኝነት፣ ከቤተሰብ በጣም ነው የምንዋደደው። ግን አብሮ አደግሽ ምቀኛ ነው፣ አብሮ አደግሽ ለአንቺ ተንኮል ነው፣ አሽሙረኛ ነው ሁልጊዜ ማለት ነው። የአንቺን መለወጥ አይፈልግም። እናንተም ላይ ያየሁት እንደዛ ነው። ምቀኝነት፣ ቅናት ምናምን ደግሞ የትም አያደርሳችሁም እንዴ! በጣም ይደብራል። እያደረጋችሁት ያለ ነገር ይደብራል። ከእናንተ ምን እንማር? እርስ በርስ እንዲህ መነቋቆር ምን ይጠቅማችኋል? እኔ ከእናንተ ቀርቢያችሁ አይደለም፣ ግን የምናየውን ነገር ሚዲያ ላይ ያወጣችሁት እራሳችሁ ናችሁ። ላወጣችሁት ነገር መልስ እንሰጣለን እኛም የተሰማንም ማለት ነው። በጣም ይደብራል እንዴ! እንደዛ ስትሆኑ ደግ ሰው እነማሜ ሳይቀሩ ከወሎ መጥተው ለአንቺ ተጨንቀው ስንት ነገር አድርገውልሽ፣ ቢያንስ ውለታም እኮ የሰው ልጅ እኮ ለውለታ እንኳን ሲል ብትበደይ እንኳን ዝም ትያለሽ። አንዳንድ ጊዜ ከበደሉኝ ይልቅ የዋሉልኝ ብዙ ውለታ ስላለ ብዙ ሰዎችን እኔ እየበደሉኝ ዝም ብያቸዋለሁኝ። ምክንያቱም ውለታቸው ይበልጣል፣ ያደረጉልኝ መልካም ነገር ስለሚበልጥ። አረ shame ነው የእውነት፣ በጣም ነው የሚደብረው። እና ፋሲካ ስነግርሽ አንቺ ባላህ እጅ ነው የተያሽው። ለአንቺም ለልጅሽም ጥሩ አይደለም። ከሰዎች ጋር መቀያየሙ ይቅርብሽ፣ ቂም መያያዙ ይቅርብሽ። እንዴ አንቺ የተበደልሽ ሊመስልሽ ይችላል። ሳታቂው ደግሞ እነዛን ሰዎች አንቺ በድለሻቸው ሊሆን ይችላል። በድለሻቸው እነሱ ካለቀሱብሽ፣ ዱዓ ካደረጉብሽ ጥሩ አይደለም። ጥሩ ስላልሆነ ለራስሽ ተጠንቀቂ። አሁን ባለሽበት ሰዓት እንደዛ አይነት ከሰዎች ጋር ሰጣ ገባ እኔ ጥሩ ነው ብዬ አላስብም። አሁን ራሱ እንደ አይነት ሁኔታ ላይ ባትሆኝም ራሱ አሽሙርም ምንም አይነት ነገር ጥሩ አይደለም። አሽሙር በጣም ይደብራል። በጣም ነው የሚያስጠላው። እናንተ ቆይ ምን ሆናችሁ ነው ተጣላችሁ ከብዙ ሰው ጋራ? ከብዙ ሰው ጋር፣ ከኢትዮ ሜክሲኮ ጋር፣ ከማን ጋር፣ ከብዙ ሰው ጋር ተጣልታችኋል። ምንድን ነው አላማችሁ? ጉራጌ የሚታወቀው በስራ ነው። ጉራጌ የሚታወቀው ራሱን በመቀየር፣ ሀገሩን በመቀየር ነው። ምንድን ነው እንዲህ አድርጎ ሰጣ ገባ የሚይዛችሁ እንዴ? አረ ይደብራል። እርስ በርሳችሁ በጣም እንደምትቀናኑ ነው የተረዳሁት። ቅናት ደግሞ የትም አያደርስም እንዴ! በጣም ነው የምትደብሩት። እኛ ከእናንተ ምን እንማር? ለዋለልሽ ሰው፣ ለዋለላችሁ ሰዎች ክፋትን አሽሙርን እንትን ማለት እኔ ጥሩ ነው ብዬ አላስብም። ብዙ በደል ብዙ ችግር ደርሶብን ይሆናል ከምንወዳቸው ሰዎች፣ ግንሳ ያደረጉልን መልካም ነገር የዋሉልን ውለታ ስለሚበልጥብን እነዛን ሰዎች ዝም እንላቸዋለን፣ ወይም ደግሞ በውስጥ መስመር አናግረን እንጨርሳለን። በአላህ እጅ ተይዘሽ አንቺን ብትሆኚ እንዲህ አይነት ነገር አሽሙር መናገር ጥሩ አይደለም። ቅድም ደግሞ እኔ ምን ተናገርኩኝ የኔ ይገናል አልሽ። ከዛ በላይ አሽሙር አለ እንዴ ፋሲካ? ተይ ወላሂ ይቅርባችሁ። ለምለምን ብትሆኚ መብትሽ ነው፣ የፈለግሽውን ማግባት የፈለግሽውን እንትን ማለት መብትሽ ነው። እኛ ስለ አንቺ አያገባንም። ግን እየወጣችሁ አሽሙር አትነጋገሩ። አሽሙር ጥሩ አይደለም። እኛ ከእናንተ ምን እንማር? ጓደኝነትን፣ ፍቅርን አሳዩን። አብራችሁ ተቸግራችሁ አደጋም ደርሶ ብዙ ነገር አሳልፋችኋል። ያንን እንዴት በአንድ ጊዜ ትረሱታላችሁ? አረ shame ነው guys፣ ወላሂ shame ነው። ከእናንተኛ ምን እንማር? እሺ ቢያንስ subscribe ኣችሁ ከኛ ይበልጣል። ደህና ነገር አስተምሩን፣ እኛም የእናንተን እንከተል። ደግሞ እንደስ ስንላችሁ copyright ላኩብን አሉ። አታፍሩም እኮ እናንተ። እና ዝም ብላችሁ ሰጣ ገባ ጥሩ አይደለም። እርስ በርሳችሁ ፍቅር ይኖራችሁ፣ ፍቅር ይኖራችሁ። ከእናንተ ፍቅር እንማር። ሰጣ ገባ አሽሙር ለማንም አይጠቅምም። እውነቴ ነው። የሀገር ሰው የሰፈር ሰው የቂጥ እከክ ነው ያለችኛችን ወድ አይደለም። የሰፈርሽ ልጅ ሚስጥርሽን ያውቃል፣ ሁለ ነገርሽን ያውቃል፣ ብዙ ነገርሽን ያውቃል።
ግን አንቺን አውጥቶ ለማስጣት ከሰዎች ጋር እንትን ለማድረግ መጀመሪያ ቅድመ ሁኔታ እንትን ሳይል የሀገርሽ ልጅ ነው የሚያዋርድሽ፣ የሚያንቋሽሽሽ፣ የሚጥልሽ፣ የሚቀብርሽ የሀገርሽ ልጅ ነው። ከሀገር ልጅስ ይልቅ በሆነ አጋጣሚ ያወቃችሁት ጓደኛ ይበልጣል። እውነቴ ነው። እኔ ብዙን ጊዜ ከሀገሬ ልጆች ጋር አልቀርብም። ምክንያቱም የቂጥ እከክ ናቸው። የቂጥ እከክ አራት ነጥብ። እና ይሄንን እንትናችሁን ሰጣ ገባችሁን አቁሙ። እናውቃለን፣ የሀገር ሰው የሰፈር ሰው አይዋደድም። በተለይ አንዱ ከፍ አንዱ ዝቅ ካለ ምን ብዬ ልንገራችሁ እና ይቅርባችሁ ለማለት እወዳለሁ። መልካም ጊዜ ይሆንላችሁ። በተዘበራረቀ ስሜት ነው የሰራሁት። በነገራችን ላይ busy ነኝ።